እንኳን ወደ አዲስ ሴት YouTube channel በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ የሚጠቅሙ ስራዎችን ይዤላችሁ ቀርባለሁ። አዲሶች ካላችሁ እንኳን ደህና መጣችሁ። ሁሌ የምሰራው ቪዲዮ እንዲደርሳችሁ የደወል ምልክቷን እንድትጫኑ ተጋብዛችኋለሁ። ዛሬ በጣም በጣም ብርድ ነው። በቃ ፊታችሁ ራሱ ጭምትር የሚል ብርድ ነው። ግን ልጄን ከትምህርት ቤት አድርሼ እየተመለስኩኝ ነው ይሄን ቪዲዮ የሰራሁት ማለት ነው። ሀሳቤ ቤት እስክገባ ድረስ እንዳይበታተን የችኮላ ማለት ነው። አብራችሁኝ ቆዩ። ዛሬ ይህን ቪዲዮ እንድሰራው ያነሳሳኝ እኔ ብዙ ጊዜ ሰኞ ሲሆን የሆነ የሚያጠናክሩ ጽሁፎች ወይ ደግሞ ቪዲዮዎች ማየት እወዳለሁ። ምክንያቱም ሳምንቱ ሙሉ አጠንክሮኝ እንዲቆይ ማለት ነው። ሰኞ ብሩህ ሲሆን ቀኔ ወይ ደግሞ ጠዋቴ ብሩህ ሲሆን ሳምንቱ ሙሉ ብሩህ ይሆናል ብዬ ስለማስብ ነውና እኔን ለምትመስሉ እናቶች፣ ከምንም በላይ ውጭ ላላችሁ እናቶች ማለት ነው። ዛሬ ልጄን ትምህርት ቤት ወደ Kindergarten ስወስድ የተገነዘብኩትን ነገር ነው ይዤላችሁ የሚቀርበው። እንደ አጋጣሚ ሆኖ ባለፈው ሳምንትም ዛሬም ልጄን ትምህርት ቤት ስወስድ የተገነዘብኩት ነገር ሁላችንም ወላጆች እናቶች ነበርን የምንወስደውና ግማሹ ስራ ይሰራል፣ ግማሹ ትምህርት ቤት የሚሄድ ነው። እንደኔ ደግሞ ቤት ውስጥ ቁጭ ብሎ ልጆቹን የሚያሳድግ እናት አለና ሁሉም ልጆቹን አድርሶ ወደ ሩጫ ወደ የቦታው ነው የሚሰማራውና አንዳንድ ጊዜ በተለያዩ ቦታዎች የእናትነት ጥንካሬ ተብሎ የሚገለጽ አለ። ለምሳሌ የምትሰራ እናት በጣም ጠንካራ ነች፣ ወይ ደግሞ ቤት ውስጥ ቁጭ ብላ የምትቀመጥ፣ ቤት ውስጥ ቁጭ ብላ ልጆቿን የምታሳድግ እናት ለእሷ ሁሉ ነገር ቀላል ነው። ልጆቻቸውን ደግሞ ወድቃችሁ ነበረ። ልጆቻቸውን ትምህርት ቤት ትተው ወደ ስራ የሚሄዱ እናቶች ደግሞ ብዙ ጊዜ እንዴት ልጅሽን ትተሽ ትሄጃለሽ? ህፃን አይደለም ወይ? ህፃን ልጅ ትተሽ ትሄጃለሽ ይባላል። እና ብዙ ጊዜ ሰዎችን ጀጅ የምናደርገው እኛ ባለንበት level ነው። ለምሳሌ ቤት ውስጥ ቁጭ ብላ ልጇን የምታሳድግ እናት ራሷን እንደ ጀግና እኔ ለልጆች ብዬ ነው ትላለች። ስራ ልጆቿን ደግሞ ወደ ትምህርት ቤት ልካ ስራ የምትሰራ እናት ደግሞ ቤት ውስጥ ቁጭ ያለችውን እናት እንደ ሰነፍ፣ እንደ ምንም እንደማትሰራ ወይ ደግሞ የእሷ ስራ ትታ በመሄድ እንደ ጉብዝና፣ እንደ ጀግንነት ይታያል። እንዲሁም ትምህርቷን ትታ የምትሄድ እናት፣ ልጆቿን ትምህርት ቤት አስገብታ እሷ ወደ ትምህርት ቤት የምትሮጥ እናት እንደ negligence ወይ ደግሞ በቃ ግዴለሽነት፣ ራስ ወዳድነት ይባላልና የእናትነት ምንም አይነት ራስ ወዳድነት የለውም። እኔ ዛሬ የተገነዘብኩት ሶስት አይነት እናቶች አለን እዛ Kindergarten ውስጥ ልጆቻችንን የምንልክ ማለት ነው። የምትሰራ እናት አለች፣ የምትማር እናት አለች፣ እንደኔ አይነት ደግሞ ቤት ውስጥ ቁጭ ብላ ልጆቿን የምታሳድግ እናት አለች። እና ግን የተገነዘብኩት ነገር ልጆቻችንን ካስገባን በኋላ ሁላችንም ወደ የፊናችን ወደ ሩጫ ነው የምንሄደው። በየመሀልም ልጆቻችንን እንዴት ነው alarm ስትሞሉት የሚስታወሳችሁ ነገር አለ። እናትነት በራሱ ዝም ብላችሁ ጸጥ ብላችሁ የምትውሉበት ቀን አይደለም። ስራም የምትሄደው ስለ ልጇ ታስባለች። ልጄ እንዴት በላ ጠጣ የሚለውን ነገር ታስባለች። የምትማረውም በትምህርት break ስትወጣ፣ በትምህርት ግማሽ እረፍት ላይ ስትወጣ ስለ ልጇ ታስባለች። ቤት ቁጭ የምትለውም ልጄ እንዴት ሆኖ ይሆን ብላ ታስባለች። እና የእናትነት ስንፈት የለውም። ሁላችሁም እናቶች ለልጆቻችሁ አርአያ ናችሁ፣ ጠንካሮች ናችሁ፣ ጠንካሮች ነን። ከምንም በላይ ውጭ ያለን እናቶች ማለት ነው። ህይወት ከባድ ነው። አጠገባችን የሚያግዝ ሰው ላይኖር ይችላል። መጣው አደራ ልጄን ጠብቁልኝ ብለን፣ መጣው ልጄን ጠብቁልኝ አደራ ብለን ትተን የምንሄድበት ሰው ላይኖር ይችላል። ብንታመም ሊያግዘን የማይኖር ሰው ይችላል። ግን ሁላችንም ባለን level ላይ ማለት ለራሳችን ብቻ ነው ጥንካሬያችንን መግለጽ መቻል ያለብን እንጂ እንደኔ ቁጭ ብላ ልጆቿን የምታሳድግ እናት ልጆቿን ወደ ስራ ትምህርት ቤት አስገብታ ስራ ለምትሄድ እናት ጀጅ ማድረግ መቻል የለብንም። እሷም ጠንካራ ነች። ለልጆቿ አርአያ ለመሆን ነው ተነስታ ጠዋት ልጆቿን ትምህርት አስገብታ እየሮጠች ልጆቿን በፈገግታ ሸኝታ የምትሄደው። የምትማረውም እናት ደግሞ ራሷን ለመቀየር ነው። ለልጆቿ ትላንት ከነበራት ህይወት ዛሬ የተሻለ በቋንቋ፣ በተለያዩ በሙያዎች ልጆቿን አስገብታ ትምህርት ተምራ ራሷን ለመቀየር አርአያ ለመሆን የምትጥር እናት ነች። እና እንደኔ አይነቷ ደግሞ ቤት ውስጥ ቁጭ ብላ ልጆቿን የምታሳድግ እናት ለልጆቿ present ሆና ሲመጡ ቤት ተከፍቶ እንዲጠብቃቸው የህይወት ምርጫዋ የሆነች እናት ነችና እርስ በርሳችን መደጋገፍ እንጂ ባለን level ሌላን ሰው ግዴታ የኛ level ብቻ ትክክለኛ ነው ብለን መውቀስ፣ አሁንም ወድቃችሁ ነበር፣ መውቀስም መንቀፍም የለብንም ብዬ አስባለሁ። እንደኔ እናት ማለት ነው። እናት ስለሆንኩኝ የሁለት ወንድ ልጆች እናትነት ቀላል አይደለም። ከምንም በላይ በፍቅር የሚሰራ የተቀደሰ ስራ፣ በቃ ፈልጋችሁት ሳይሆን ተቀድሳችሁ ተመርቃችሁ ተባርካችሁ የሚሰጥ ስራ ነው። እናትነት ትልቅ ኃላፊነት ነውና ዛሬ ይህን ቪዲዮ የምትመለከቺ ከምንም በላይ ውጭ ሀገር ያለሽ እናት፣ በጣም ይቅርታ ስለበረደኝ ነው። ምነው ቤትሽ አትገቢም ወይ እንዳትሉኝ፣ ግን ቤት እስክገባ ድረስ ምናልባት የፈለኩትን ሀሳብ ለማስተላለፍ ሊቆራረጥብኝ ይችላል። ስለዚህ ይህን ቪዲዮ የምትመለከቺ እናት ሴት የሆንሽ ወጣትም ለውጭ ሀገር አዲስ ከሆንሽም የቆያችሁም ካላችሁ ውጭ ሀገር ላይ ማለት ነው፣ በጣም ጠንካሮች ናችሁ። እንደኔ አይነት ቤት stay home mom የሆናችሁ ቤት ውስጥ ቁጭ ብላችሁ ልጆቻችሁን የምታሳድጉ እናቶች በጣም ጀግኖች ናችሁ። ለልጆቻችሁ ብዙ ነገርን ወደ ዳር ትታችሁ ነው ቤት ውስጥ ቁጭ ብላችሁ ሲመጡ በር ተከፍቶ እንዲጠብቃቸው የበሰለ ምግብ ትኩስ እንዲያገኙ ብላችሁ ወስናችሁ የምታሳድጉ እናቶች ናችሁ። በጣም ጀግናዎች ናችሁ። ትልቅ ክብር አለኝ። ዛሬም እንዳየሁት ብዙ እናቶች ልጆቻቸውን አስገብተው ወደ train ሲሮጡ፣ ወደ ባስ ሲሮጡ አይቻለሁና ፊታቸው ላይ ያለው ልጃቸውን ከሸኙ በኋላ ያለው stress በጣም በቃ የሚያሳዝን ሆድ የሚያባባ ነው። በእውነት ለመናገር የአበሻ አይደሉም፣ የውጭ ዜጎች ናቸው። ግን በፈገግታ ልጃቸውን ቻው ብለው ስመው ከሸኙ በኋላ ትራንስፖርት እንዳያመልጣቸው የነበራቸው ሩጫ፣ የነበራቸው stress፣ ይሄ ሁሉ እናት የምትከፍለው መስዋዕት ነው እና ልጆቻችሁ ወደ ትምህርት ቤት አስገብታችሁ የቀን ትምህርት ሙሉ ትምህርት አስገብታችሁ ስራ የምትሰሩ እናቶች በጣም ትልቅ ክብር አለኝ ለእናንተ። አውቃለሁ ልባችሁ የተከፈለ ነው። ስራ ላይ ሆናችሁ ግማሽ ልባችሁ ልጆቻችሁ ላይ ቤታችሁ ላይ እንዳለ አውቃለሁ። በጣም ከባድ ነው። ስለዚህ ለእናንተ በጣም ትልቅ ክብር አለኝ። እንዲሁም ልጆቻችሁን ትምህርት ቤት አስገብታችሁ የምትማሩ እናቶች እናንተ ናችሁ የሴቶች አውራ ናችሁ፣ ጎበዞች። ራሳችሁን ለመቀየር ባላችሁ ነገር ላይ ለመጨመር የትምህርት ትንሽ የለውም፣ ቋንቋም ሊሆን ይችላል። የምንም አይነት ትምህርት ከሆነ ባለን ነገር ላይ ለመጨመር እስከሆነ ድረስ የምንማረው በጣም ጠንካራ ናችሁ። ምንም አይነት የ guilt ስሜት ሊሰማችሁ አይገባም። ልጄን እንደዚህ ትቼው ወይ ደግሞ ብላችሁ የምትሰሩ እናቶችን ማለት ነው። ግን ሴቶች ለሴቶች ብዙ ጊዜ እናቶች እንደኔ ባለን status ላይ ሰውን judge ማድረግ የለብንም። እንደ እናት ሁላችንም ትልቅ ኃላፊነት ያለው ስራ ነው። ለገንዘብ ተብሎ የሚሰራ ስራ ሳይሆን ከልብ ጋር የተያያዘ ስራ ነው። ምንም ትታችሁ ልጅ የወለዳችሁ ታውቃላችሁ። ትምህርት ቤት ትታችሁ ልጆቻችሁን በየሰዓቱ በየደቂቃው ሳታስቡት አትውሉም እና እናቶች ካላችሁ ይህን ቪዲዮ የምትመለከቱ እርስ በርስ judge መደራረግ ይቅር። ለምሳሌ stay home mom የሆነች እንደኔ ቤት ውስጥ ቁጭ ብላ ልጆቿን የምታሳድግ እናት ልጆቿን ትምህርት ቤት ልካ ስራ ለምትሄድ እናት judge ማድረግ የለብንም። ምክንያቱም እሷ ግማሽ ልቧ የተከፋፈለ ነው። ግማሽ ልቧ ልጇ ጋ ነው፣ ግማሽ ልቧ ስራ ላይ ነው። ስለዚህ የማናችንም perfection የለውም፣ ግን ሁሉም በቻለው መጠን በቻለው በህይወት path ማለት ነው perfect ነው። ስለዚህ ይህን ቪዲዮ የምትመለከቱ እናቶች በጠቅላላ ከምንም በላይ ውጭ ሀገር ላላችሁ እናቶች በጣም ጠንካሮች ናችሁ። የምትሰሩትን ስራ ልትወዱት ይገባል፣ ልትኮሩበት ይገባል። በብቸኝነት ዓለም አገር ቤት ሰው ቢቸግረው እናቶችን ይጠይቃል። እዚህ ግን በራሳችን መንገድ ነው የምንሄደውና ሁሉን ነገር አቻችላችሁ የምትሰሩም ልጆቻችሁንና ስራችሁን ቤታችሁን አቻችላችሁ የምትማሩም እንደዛው ህይወታችሁን፣ ልጆቻችሁን፣ ራሳችሁን፣ ስራችሁን አቻችላችሁ እንደኔ ቤት ውስጥ ቁጭ የምትሉትም የራሳችሁን ነገር ወደ ጎን አድርጋችሁ ለልጆቻችሁ ጊዜያችሁን ለቤታችሁ ሰጥታችሁ ስለምትኖሩ ለእኔ ትልቅ ሁላችሁም አርአያ ናችሁ። እኔም ለራሴ የራሴ አርአያ ነኝ ብዬ መናገር እችላለሁ። ምክንያቱም ትላንት ከነበረኝ selfish ወይ ደግሞ ራስ ወዳድነት እናት ስትሆን ወዲያውኑ ይቀየራል። ለልጄ ትላላችሁ፣ ስራ ስትፈልጉ ከልጄ ጋር አይስማማም ትላላችሁ፣ ትምህርት ስታገኙ ከልጄ ጋር አይሆንም ትላላችሁ እና ሁላችሁም በጣም ጀግኖች ናችሁ። በምትሰሩበት ስራ ሁሉ guilty ነት ወይ ደግሞ ጥፋተኝነት ስሜት ሊሰማችሁ አይገባም። እኔ ስለመረጥኩት ነው ቁጭ ብዬ ልጆቼን ማሳድገው፣ ሌላዋም ስለመረጠችው ነው ትምህርት ቤት ልካ እሷ የምትማረው። ስለዚህ እርስ በርሳችን ጀጅ ከመደራረግ ይልቅ አንዷን ለአንዷን ጀግንነቷን መንገር መቻል አለብንና ለእኔ ሁላችሁም እናቶች ጀግኖች ናችሁ። ምንም እንኳን ብርድ እንደዚህ ቁርምድምድ አድርጎኝ ሀሳቤ በንፋስ ቢወሰድም የዛሬ የሰኞ መልእክቴን ከጽሁፍ ይልቅ በዚህ መልኩ ለማቅረብ ስለወደድኩኝ ነው። ስለዚህ ራሳችሁን እንደ ጀግና፣ እንደ ጠቢብ መቁጠር ትችላላችሁ ማለት ነው። በመላው ውጭ ሀገር ለምትኖሩ እኩዮቼም ለሆናችሁ፣ ከኔ በላይም ላላችሁ፣ ከኔ በታችም ላላችሁ እናቶች ማለት ነው፣ ለእኔ ጀግኖች ናችሁ፣ አርአያዎች ናችሁ። ለልጆቻችሁ ሁል ጊዜ ደስተኞች ሆናችሁ ግን ልጆቻችሁን የፈለጉት ቦታ ካደረሳችሁ በኋላ የህይወትን ሩጫ የምትሮጡ፣ የህይወትን ትግል የምትታገሉ መስዋዕቶች ናችሁ። ወደቃችሁ ተረፋችሁ ለማለት እፈልጋለሁ። እንግዲህ እኔም የልጄ መምጫ ደርሷል። ብርድም በጣም አጠናግሮኛል። በዚህ ጋር የሚያልፉ ሰዎች ደግሞ እንደ እብድ እየተመለከቱኝ ነው። ምን ነክቷት ነው እያሉኝ ነው። በዚህ በብርድ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለመላው እናቶች መልካም ሳምንት፣ መልካም የተቀደሰ ደስታ የተሞላበት፣ ጉልበት የተጨመረበት፣ ሀሴት የተሞላበት ሳምንት እንዲሆንላችሁ እመኛለሁ። መልካም ጊዜ።